ተንኮለኛዋ ወይዘሮ ማህሌት ተዋረደች። ብሩክና ሞገስ ተፋጠጡ። በጉጉት ሲጠበቅ የነበረው የብሩክ ውሳኔ በሞገስ ላይ ምን አይነት እርምጃ ይወስድበት ይሆን ብለን ስንጠብቅ ነበር። በዛሬው ክፍል በክፍል 26 ተለቀቀ። የእንጀራ ልጇን የምትመርዟ ጨካኟ ሴት ወይዘሮ ማህሌት እውነቱን ባለቤቷ ብሩክ አውቆባታል። ሞገስን ሄዶ አንተ እገልህ ነበር ለልጄ ብዬ ነው እንጂ ልጄን በህይወት ማዳን ስለ አለብኝ ነው። አንተ በእኔ ላይ የፈጸምከው ግፍ ቀላል አይደለም፣ ከኋላ ስትበድሉኝ ነበር ብሎ ለሱ ሲነግረው እንዴት አላቅፍም ጓደኛ አይደለህም ወይ ብሎም ሲነግረው በዛ በጣም ተበሳጭቶ ጥሎት ሄዶ ነበረ። ያን ክህደትም በጓደኛው ላይ መፈጸሙ በጣም ቆጭቶት ነበር። ተንኮለኛዋ የብሩክ ሚስት መጣች ማህሌት እውነቱን አወቀ ሰማ ብሎ ለማህሌት ሲነግራት ነግረኸው ነው ወይ እንዴት ተሰማ? እሺ እኔ እናንተስ አብረን ያደርንበት ያንንስ አወቀ ወይ? ሁለታችን ግንኙነት መኖራችንን አወቀ ወይ ስትል ለሞገስ ነገረችው። አይ ቤቱን አልገዛ ያልኩበትን ብቻ ነው ያወቀው ብሎ ሲነግራት አሁንም እንዳይገዛውና ዳግመኛ ለመጉዳት እያሰበች ነው። ያን ማድረግ አልችልም፣ ቤቱን አዎ እገዛዋለሁ ብሎ ሲነግራት ይህንን ውሳኔ ከአደረከው ራስ ብቻ ነህ፣ በዚህ ውሳኔ ውስጥ እኔ አልሳተፍም ስትል ለሞገስ ነገረችው። አዎ ከዛሬ ጀምሮ አጠገቤ እንዳትደርሺ አላውቅሽም፣ አታቂኝም ብሎ ያስጠነቅቃታል። እንደ ማህሌት ተንኮለኛ ወደ ኤፍራታ ጋር ሄዳለች። ኤፍራታ ጋር ሄዳ እውነቱን ብሩክ እንዳወቀ ስትነግራት ማን ነገረው ስትል ለማህሌት ትመልሳላታል። እኔ እንጃ ማን እንደነገረው ግን እውነቱን እንዳወቀ ለሞገስ ነገረኝ ስትል ለእሷ ነግራታለች። ግን እሱ በጣም የዋህና መልካም ሰው ነው ስትል ለማህሌት ትነግራታለች። ከኋላው እየጎዳችው አሁንም መጥቶ እውነቱን ካወቀ በኋላ የማታርፈውና የገዛ ባለቤቷን እያስመሰለች ልጁ ሕይወቷ አደጋ ላይ እንዲደርስና እሱም እንዲጎዳ እንዲያዝን የምታደርግ ተንኮለኛ ማህሌት ከእሷ ጋር ከአወራች በኋላ ግን ሞገስ አንቺ ከሞገስ ጋር ለመሆን ታስቢያለሽ ወይ ብላ ኤፍራታ ማህሌትን ትጠይቃታለች። እሷን በሀሳቡ በዚያ አዎ በሚለው ለኤፍራታ ትመልስላታል። እኔ ግን ሞገስ ናፈቀኝ ስትል ኤፍራታ ለማህሌት ትመልሳለች። ቆይ አንቺ በዚህ ዘመን ፍቅር ይዞሻል ወይ ሞገስ ሞገስ ብለሽ የምትይው ስትል ኤፍራታ ነግራታለች። መሄድ አለብኝ ብላ ወደ ቤት ትሄዳለች። ሞገስም ወደ ቤት ሄዶ በሩን ሲቆረቁር የቤት ሰራተኛዋ ቅድስት ተከፍትና እባክህ ተመለስ፣ ወደ ቤት ከገባ ሌላ ችግር ይፈጠራል፣ ትጣላላችሁ ከጋሼ ጋር ስትል ለሞገስ ትነግረዋለች። ሞገስም ከገደለ ይግደለኝ እንጂ እገባለሁ ወጂልኝ ብሎ ወደ ቤት ይገባል። ብሩክም እንዴት ደፋር ብትሆን ነው እንደዚያ በድለኸኝ በድፍረት ቤቴ ድረስ እየመጣኸው፣ አሁን ሌላ ችግር ሳይፈጠር ባክህ ሞገስ ከቤቱ ጣልኝ ብሎ ቢለምነው ቢያስጠነቅቀውም እሱ ጭራሽ ሶፋው ላይ ተቀምጦ አዳምጠኝ፣ ተረጋጋ፣ የምልህን ነገር እስማኝ፣ በቃ እኔ አጥፍቻለሁ አላጠፋሁም ማለት አልችልም፣ ግን በቃ ልጅህ ትታከማለች፣ ንብረትህንም እኔ ገዛሃለሁ ብሎ ለብሩክ ይነግረዋል። በእውነት እንዴት በዛሬው በድንገት ይህንን ውሳኔ ልትወስን አውቻለህ ብሎ ለሞገስ ይነግሯል። በቃ ካላመነ አሁኑኑ እገዛሃለሁ በቃ ተወኝ ብሎ ለዛ ለብሩክ ለዋሁ ይነግረዋል። ተንኮሊት ጥልጧሊት ደግሞ ማህሌት አስመሳይዋ ውሸት ያልቅብሽ ወደዛ ቤት መጣች። ሁለቱ ተቀምጠው ሲያወሩ የምትገባበት ቀዳዳ ይጨንቃታል። ለምንድን ነው ወደዚህ ብሩክና ሞገስ አንድ ጋር ተቀምጠው ሞገስ ስለ ብሩክ ምን ሊነግረው ነው የመጣው ብላ ደንግጣ ነበር። እንዴ ልጄ ልትታከም ነው፣ ደስታ የኔ ደስታ ባያስደስትሽም ልጄ ልትታከም ነው ብሎ እሲላት፣ እንዴት ነው የማያስደስተኝ? የዛሬውማ ያሳቅፋል፣ እስኪ ልቀፍህ ብላ ብሩክን ታቅፈዋለች። አጠገቡ ቁጭ ስትል ከሞገስ አጠገብ ሞገስን ብድግ ብሎ መሄድ አለብኝ ሲል በጣም ትደነግጣለች። እንዴት ነው ቶሎ የምትሄደው? ምግብ በልተህ ትሄዳለህ፣ አትቸኩል ስትለው መሄድ አለብኝ በቃ ደውልልኝ፣ ውጭ ላይ ተገናኝተን መጨረስ ያለብንን ነገር እንጨርሳለን ብሎ ለብሩክ ይሄዳል። ስለ ክላሳቸው ገብተው ስለ ሞገስ ጥያቄ ይጠይቃታል። እሱ እንዴት ስኬታማ ላይ እንደሆነና እንዲሁም ደግሞ ይህን ንብረቴን የምሸጠው አንቺን ባያስደስትሽም ለልጄ መታከሚያ እንደሆነ ልታውቂልኝ ይገባል ብሎ ለማህሌት ይነግራታል። እኔ ታዲያ ሽጠዋ ምን ችግር አለ ስትልም ትናገራለች ለብሩክ። ግን እሷ ቅናት እንደሚያንጨረጭራትና ከዛ ንብረት ላይ እሷም ይገባኛል ለእኔም ብላ እንደተከራከረችው ቤትና ንብረቱ ሲሸጥ ለእኔም ድርሻዬን ይሰጠኛል ብላ በባለፈው ክፍል ላይ ለሱ እንደነገረችው እንዲሁም ደግሞ መሸጥም እንደምትፈልግና ንብረቱን እኩል መካፈል እንደምትፈልግም ጠንቅቆ ብሩክ ያውቃል። አንቺ ከበፊቱ አሁን ላይ ተለውጠሻል ብዬ ነበረ ብሎ ለእሷ ጥያቄ ያቀርብላታል። ለምንድን ነው ቅድስትን እሷን እንደዛ አድርገሻት ትላንትና የወጣሽ ወይንም ከቅድስት ጋር የሚያጣላችሁ ነገር ምንድን ነው ብሎ ይነግራታል። ሞገስ በጣም ጥሩ ጓደኛ እየነበረ እሱ በፈተና አሁን ላይ ሀብታም እንደሆነ በፊት ላይ ምን አይነት ልጅ እንደሆነ በገዛ ጓደኛው በፍቅረኛው በገንዘብ ምክንያት ከዳው ሀብታም ካልሆንክ ብር የለህም ብላ የከዳችው ሉላ እሷ እንደዛ ስላደረገችው በእሷ እልህ ደግሞ በእልህ ሀብታም እንደሆነ ጠንክሮ እንደሰራ ለእሷ ይነግራታል። እንዴት ነው ያልተለወጥኩት? ተለውጫለሁኝ እኮ ብላ ለብሩክ ትነግረዋለች። እኮ አንቺ ከተለወጥሽ ታዲያ እንዴት ቅድስትን እንደዛ ታደርጊያታለሽ? አንቺ እንደምታያት ልጅ እኮ አይደለችም ቅድስት ብሎ ለእሷ ይነግራታል። እሷ እኔ የኔም መለወጥ ቅድስት በጭራሽ አትፈልግም ብላ ለሱ ትነግረዋለች። እሱ ግን ተንኮልና ክፋቷን ያውቃል። ወደዛ ቤት ስትመጣ አሁንም መጣሁ ብላ የቤት ሰራተኛዋን ስታመነጫጭቃትና ስትሰድባት አሁንም ሌላ እንደፈለገችው አንድ ቀን ምግብ ሰርታ አቅርባ ሁልጊዜ ምን ይሰራላችኋለሁ ጥሩ እናት ሆናታለሁ ለልጅ ምሳሌ እያለች ከኢፍራታ ጋር ኢፍራታ የምታስቢውን ነገር ሀሳብሽን እስከምታሳኪ ድረስ ጥሩ ሚስት ለብሩክ ለምሳሌም ጥሩ እናት መስለሽ እያስመሰልሽ የፈለግሽውን ነገር ፈጽሚ ብላ ተመካክረው ነበር። ኢፍራታም በእውነቱ ለብሩክ ልትነግረው የቻለችው በቅናት ተነሳስታ ነው እንጂ ከኋላ ከማህሌት ጋር ሆና ብሩክን ለመጉዳት የማይሰሩት ስራ አልነበረም። የቤት ሰራተኛዋም ከዛ ቤት እንድትወጣ እንድትታገት ያደረጉት ህፃኗም ልጅ እንድትታገት እያደረጉት ሁለቱ እየተመካከሩ ነበረ። ግን በሞገስ የተነሳ በቅናት ተንጨርጭራ ለእዛ ለብሩክ ለዋሁ ልትነግረው ይችላለች። ሰራተኛዋን ስትቆጣት ልጅ ምሳሌ ትሰማለች፣ በጣም ይከፋታል። እሷን እንዳትሰማባት ቅድስት ይዛ ትወጣለች። እሷ ግን ትዝታለች። ምግብ ተሰርቶ ምግብ ከቀረበ በኋላ እየበሉ ለዛች ለልጅ ልታጎርሳት ስትፈልግ ልጅ ምሳሌ ፊቷን ታዞራለች። አልጎርስም ብላ ትናገራለች። ከዚያ በፊት እናቷን እንጀራ እናቷን እንደማትወዳት ለብሩክ ስትነግረው ብሩክ ደግሞ ለምንድን ነው ምሳሌ ምን ሆነሽ ነው ብሎ ለምሳሌ ነግሯታል። የምሳሌ ያለችበት የጤንነት ጉዳይ አሳስቦት እጇን እየዳበሰ በክንዱ እቅፍ አድርጓት በጣም እያሰበ ነበረ። ካልሆነም ካልተሳካም ለደላሎች አሳውቀ ቤቱን እንዲገዙ አደርግ ብላ ቅድስትም ነግረው ነበር። ያንን ስትነግረው አይ ቅድስት፣ ሌላ ሰው የሚገዛኝ ሞገስ የሚሰጠኝን ያክል ገንዘብ አይሰጡኝም ብሎ ለእሷ ነግሯት ነበር። እንደዛ ተጣልተውና እሱ ሊመታው በሄደ ሰዓት ደግሞ እሱም ስለሱ ማወቅ ፈልጎ ወደ ቤት መልሶ እገዛሃለሁ ብሎ እነግሮት ነበር። በዛም ብሩክም ቅር ብሎት እንዴት ውሳኔህን በቶሎ ልትወስንልኝ እቻለህ ብሎ በዛ በገንዘቡ ሊሰጠው ወይም ሊገዛው ስለሆነ በሀሳብ ተስማምቶ ውሳኔውን ለመወሰን በዛ ተዘጋጅቷል ማለት ነው። ተንኮለኛዋ ማህሌት ተንኮል ያልቅብሽ ከቤት ሰራተኛዋ ጋር ያጣመዳት ነገር ምግቡን ልታጎርሳት ለህፃኗ ላይ ስትል ልጅቷ ፊቷን ስታዞር አታስጨንቂያት፣ በቃ ካልፈለገች አትፈልግም ስትል እንግዲህ የሚቁረጥ ይቁረጥሽ የሚለውን ቃል ለቤት ሰራተኛዋ መልሳላታለች። ብሩክም በጣም ደንግጧል።
ይህንን ነገር ስትመልስና ልጅቷ አልወድሽም ብላ እንደመለሰችለት ጉረሽላት ሲላትም ምግቡን ልትጎርስ ባለመቻሏ ያንን ነገር ቅር አስብሎታል። ሞገስና ብሩክም ቁጭ ብለው በተፈጠረው ነገር ላይ በአስቀየምኩ ይቅርታ ብሎ ለሞገስ ብሩክ የዋሁ እና ገራገሩ ለጓደኛው ላስመሳዩ ሲነግረው በቃ ያጋጥማል፣ ግን ላንተ የነገረ ሰው ማን ነው ብትነግረኝ ጥሩ ነው ብሎ ለብሩክ ሲነግረው አይ እሱ እንኳን ይቅር ብሎ ይነግሯል። ቆይ እሺ እኔ ገንዘቡን ባልሰጥ ወይም ቤትህን ባልገዛ አንተ በእኔ ላይ ምን አይነት እርምጃ ትወስድብኝ ነበር ብሎ ለብሩክ ጥያቄ ያቀርብለታል። ያ ከባድ ነው፣ ምን እንደማደርግ አላውቅም። በቃ ልጄ ሳትታከም ወይንም ልጄ አንድ ነገር ከምትሆንብኝ እኔ በጣም ብጎዳ ይሻለኛል ብሎ ለሱ ይነግሯል። እኔ ልንገርህ በቃ ቤቱን ባልገዛህና ልጅ ባትታከም ልጅ ብትሞትብህ እኔን ትገለኝ ነበር፣ እውነቱ ልንገርህ ብሎ ሞገስ ለብሩክ ይነግረዋል። ብሩክ ግን እንደዛ ቢያደርግ እንኳን ሄዶ እንኳን የሆነ ከባድ ጸብ እንኳን አልፈጠረበትም። አሁንም ለማስመሰል ብቻ እንደዛ ቢያደርግም በመጨረሻ ላይ ኤፍራታና ሞገስ ተመካክረው ወደዛ ቤት ሄደዋል። ብሩክ ማህሌት በተቀመጡበት ማህሌት በጣም ደንግጣለች። የያዘችውን ሳህን እንኳን የበላችበትን አላስቀመጠችውም፣ እየተርበተበተች ነበረ። ምን ሊናገሩ ይሆን? ለብሩክ እውነቱን እያስመሰለች እንደሆነ ለብሩክ ሊያስረዱት ነው ወይስ የገዛዋለሁ ያለውን ቤት ላይገዛው ሊነግረው ይሆን? ቤቱ ሲገዛ ቤቱ በማስም እንደነበረ ያ ደግሞ ንብረቱ ማህሌትን ያጠቃልላል ወይ የሚለውንም ነግሮታል። ብሩክ ሞገስ ለብሩክ ይህንን ነገር ሁለቱ ወደዛ ቤት የሄዱት ማህሌትን ያስደነግጣል። ሌላ ለብሩክ ያልተነገረው ሚስጥር አለ። ሌላው ሚስጥር ምንድነው? ብሩክና ሞገስና ማህሌት ሁለቱ አብረው ያደሩበትና እዛ ቤት መጥቶ ቁም ሳጥን ውስጥ የተደበቀበትን የገዛ ሚስቱን እያባለገበት መሆኑን ይህን አያውቅም። ግን ልጅቷ እንዳትታከም የሰሩትን ስራ ብቻ ነው የሚያውቀው። ከባዱን ነገር ሞገስ አላወቀም። በጣም ደንግጠዋል። ብሩክም በጣም ደንግጧል። ድንገት ሲመጡ የማህሌት እንደዚያ መርበትበት በቀጣዩ ክፍል ምን ይገጥማት ይሆን የሚለውን።